የተወደዳችሁ የዩቲዩብ ቤተሰቦች እንደምን ውላችኋል? እንደምን አድራችኋል? እንዴት ከርማችኋል? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ሁላችሁንም በያላችሁበት ሰላም፣ ጤና፣ ፍቅር ከእናንተ ጋር እንዲሆን እመኝላችኋለሁ። ዛሬ ደግሞ በሌላ መልእክት በሌላ ሀሳብ ከእናንተ ደግሞ በጣም ተደጋግሞ ከሚደርሰኝ አንድ ጥያቄ በመነሳት የሚከተለውን መልእክት ወደ እናንተ ይዤ መጥቻለሁ። እንድትሰሙኝ ለሌሎችም እንድታጋሩ እጠይቃችኋለሁ። ወደ መልእክቴ እገባለሁ። እንደ ርዕስ ከሰው ጋር እንዴት እንኑር የሚለውን ጥያቄ አንስቼ ነው የምጀምረው። በጣም ብዙ ሰዎች በተለያዩ ወዳጆቻቸው፣ በቤተሰቦቻቸው፣ በጓደኞቻቸው የተለያየ አይነት በደል እየደረሰባቸው ሰውን ደግሜ አላምንም፣ ከሰው ጋር ሁለተኛ አልኖርም፣ የሰው ነገር በቃኝ የሚል ተደጋጋሚ ሮሮ ይሰማል። በየህይወታችንም በሚደርስብን በደልና ጥፋት ወይም መከዳት ወይም የተለያየ አይነት በደል ምክንያት ከሰው ጋር መኖር አቅቶኛል ብለን በጣም ብዙ ሰዎች ከሰዎች ሸሽተናል። ከማህበራዊ ህይወት ርቀናል። በስራ ቦታ ከሰዎች ጋር አንግባባም። በማህበራዊ ህይወታችን ከሰዎች ጋር አንኖርም። ከቤተሰቦቻችንም ርቀናል። በጣም ብዙ እርምጃዎች ወስደን በከተማ እየኖርን ግን ሰው የሚርበን ሰዎች ሆነናል። ስለዚህ ዛሬ ከሰው ጋር እንዴት እንኑር የሚል ጥያቄ ስለደረሰኝ እኔ ደግሞ በሁለተኛው መጽሐፌ ከማዕዘኑ ወዲህ ዛጎልማ ጅረቶች በተሰኘው ሁለተኛው መጽሐፌ ላይ ከተካተቱት ታሪኮች ውስጥ አንዱን ይዤላችሁ ቀርባለሁ። ግን አንድ ነገር ቀድሜ ማንሳት እፈልጋለሁ። አንዳንዶቻችን ሰውን ማመን ቀብሮ ነው እንላለን። ሌሎቻችን ደግሞ ስለ ሰው ስለ ሰው እንላለን። ሌሎቻችን ደግሞ ከራስ በላይ ደግሞ ለሌላ ሰው እንላለን። ብዙ አይነት ተረቶች እንናገራለን። ትልቁ ነገር ግን ሁላችንም የምናወራው ስለ ራሳችንና በዙሪያችን ስላሉ ሰዎች ነው እንጂ ከሌላ ዓለም ስለመጡ ስለማናቃቸው ፍጥረታት አይደለም። ሌሎች ሰዎች የሰው ነገር የሚሉን እኛን ነው። እኛም ደግሞ የሰው ነገር የምንለው ሌሎቻችንን ነው። አንዳችን ግን ለአንዳችን መልካም ከሆንን እንዲህ አይነት ተረቶችን አንሰማም። የዛሬው ጥያቄ ከሰው ጋራ እንዴት እንኑር የሚል ነው። የሚከተለውን ታሪክ ላንሳላችሁና ወደ መልእክቴ እገባለሁ። ሳይቤሪያ በሚባለው አካባቢ በዚያ ከባድና ከዜሮ በታች 20፣ 30፣ 40 አንዳንዴም ከዛ በላይ ዲግሪ ሴንቲግሬድ በሚሆን ቅዝቃዜና በረዶ ውስጥ የሚኖሩ የሳይቤሪያ የበረሃ ጃርቶች አሉ። ጃርት እንደምታውቁት ሰውነቱ ሙሉ በእሾህ የተከበበ ነው። ምናልባት ጠላቶቹ ሊያጠቁት ከመጡ እና ከቀረቡት ፈጥኖ ላዩ ላይ ካሉት እሾኮች መካከል አንዱን ወርውሮ ጠላቱን ከራሱ ያርቃል። የጃርት ተፈጥሮ እንደዚህ ነው፣ በእሾህ የተከበበ ነው። እነዚህ በዛ ቀዝቃዛ ጊዜ ውስጥ የሚኖሩ ጃርቶች በጉድጓዶቻቸው ሲቀመጡ ብርዱ በጣም ይከብዳቸዋል። ያለማቋረጥ ለ24 ሰዓት የሚዘንበው የበረዶ ውሽንፍር ሙቀቶቻቸውን ከሰውነታቸው አውጥቶ ስለሚጨርስባቸው በቅዝቃዜው የተነሳ ይሞታሉ። ቅዝቃዜው አንዳንድ ጊዜ በጉድጓዳቸው ውስጥ፣ ሌላ ጊዜ ደግሞ ምግብ ፍለጋ በወጡበት በማንኛውም ቦታ ላይ ይገላቸዋል። ስለዚህ ሁለት ነገር ማግኘት አለባቸው። ወይ ሙቀት የሚያገኙበት ቦታ ላይ መሄድ አለባቸው፣ አለበለዚያ ደግሞ ከሰውነቶቻቸው ሙቀቶቻቸው ወጥቶ እንዳያልቅ መሸፈን መቻል አለባቸው። በዚህ የተነሳ ሁሉም ጃርቶች ይሰበሰቡና አጠገብ ለአጠገብ ይቀመጣሉ። አንዱ ያለውን ሙቀት ለአንዱ ያካፍላል፣ ሌላው ያለውን ሙቀት ለሌላው ያካፍላል።
ተጠጋግተው በተቀመጡ ቁጥር ደግሞ የአንዱ ሙቀት በቅዝቃዜው ምክንያት ከሰውነቱ ወጥቶ እንዳያልቅ በሌላኛው ይሸፈናል። ስለዚህ አጠገብ ላጠገብ አጠገብ ላጠገብ የሆኑና ሙቀቶቻቸውን ይጠብቃሉ፣ ይጋራሉ። ሌላ ግን ችግር አለ። ጃርት እንደምታውቁት ሰውነቱ እሾክ ነው። አንደኛው ጃርት ወደ አንደኛው ጃርት ተጠግቶ ሙቀቱን ሊካፈል በሞከረ ቁጥር ወይንም ደግሞ የሰውነቱ ሙቀት ወጥቶ እንዳያልቅ ከሌላኛው ጃርት ጋር ተጠጋግቶ ለመኖር በሞከረ ቁጥር እሾኩ ይወጋዋል። አንደኛውን ጃርት የሌላኛው እሾክ ይወጋዋል፣ የዚህኛው እሾክ ደግሞ ሌላውን ጃርት ይወጋዋል። በዚህ ምክንያት ሰውነቱ ይደማል። በዚህን ጊዜ እነዚህ ጃርቶች ምርጫቸው ሁለት ነው። ወይ ተነጣጥሎ በቅዝቃዜው መሞት ነው፣ አለበለዚያ የእሾኩን ህመም ውጊያውን ችሎ ተጠጋግቶ ሙቀትን መካፈል ነው። ስለዚህ ጃርቶቹ ምን ይመርጣሉ? ከመሞት መሰንበትን ይመርጡና የሚወጋቸውን እሾክ ህመሙን፣ ቁስሉን፣ ደሙን ይተውና እነሱ ግን ተጠጋግተው ሙቀታቸውን አንዳቸው ለአንዳቸው ይሰጣሉ። የየራሳቸው ሙቀትም ወጥቶ እንዳያልቅ ይደጋገፋሉ። በዚህ መልኩ ያንን የበረዶ ዘመን ያንን የቅዝቃዜ ዘመን ያልፉታል። ምክንያቱም ምርጫው ፊት ለፊት ነው። ምርጫው ወይ ህይወትን ማጣት ነው፣ አለበለዚያ ያለውን ነገር መካፈል ነው። ይሄ የሁላችሁ መርህ እንዲሆን ሐሳቤን አቀርባለሁ። ሰዎች መልካምነት እንዳላቸው ሁሉ በጎነት እንዳለን ሁሉ በጣም ብዙ ደካማ ጎን፣ በጣም ብዙ መጥፎ ባህሪ፣ በጣም ብዙ የሚዋጋ ማንነት፣ በጣም ብዙ ለሌሎች የማይመች የሚኮሰኩስ ማንነት ይኖረናል። አንዳንዶቻችን አስተሳሰባችን ሊሆን ይችላል። ሌሎቻችን ደግሞ ምላሳችን፣ ንግግራችን ሊሆን ይችላል። ሌላም ሌላም ነገሮች። ስለዚህ አንዳችን ከአንዳችን ጋር ስንጠጋጋ፣ አንዳችን ከአንዳችን ጋር አጠገብ ላጠገብ ስንሆን፣ አንዳችን ከአንዳችን ጋር አብረን ስንኖር ይሄ የማይመች ነገር ከሌሎች የማይመች ሰዎች ካላቸው ጋር መጠጋጋትን የግድ ይላል። ስለዚህ መፍትሄው ምንድን ነው? ተቻችሎ ተስማምቶ ህመምም ቢኖር የማይመቸውን ነገር እየተዉ በሚመቸው ነገር ደግሞ አብረው እየቆሙ፣ መውጋት ሲመጣ ለመልካም ነገር ከሆነ፣ ለምንጋራው የተሻለ ነገር ከሆነ ህመሙን እየቻሉ መኖር ያስፈልጋል። ያ ማይሆን ከሆነ አንዱ ለምን ነካኸኝ፣ ለምን ወጋኸኝ፣ ለምን አጠገቤ ደረስክ ብሎ ሌላው ላይ እርምጃ ከወሰደ፣ ያኛውም ደግሞ ጠብቆ እዚህኛው ላይ እርምጃ የሚወስድ ከሆነ እርስ በርሳችን የምንካፈለው በጎ ነገር አይኖረንም። ያለንን ጥሩ ነገር ይዘን ነው የምንሞተው። ስለዚህ ሰዎችን ስንቀበል መጥፎ ባህሪ ሊኖራቸው ይችላል። እሱን ችለን እሱን ትተን ከጥሩ ነገራቸው ልንማር ከጥሩ ነገራቸው ልንጠቀም ይገባል። ይሄ ካልሆነ ግን እሾኩን ፈርተን ከተራራቅን፣ ሰው ማለት ማህበራዊ እንስሳ ነው። ያለውን ነገር ሲያካፍል ነው የሚያምርበት። እስቲ አንድ ጥያቄ ልጠይቃችሁ። ልጆቻችሁን ድራችሁ ሰርግ ደግሳችሁ የሰርጉ ቀን ማንም ባይመጣላችሁ ደስታ ይሰጣችኋል? ደስታችሁስ ሙሉ ይሆናል? በፍጹም አይሆንም። ወይንም ደግሞ በጣም የምትወዱትን ሰው አታችሁ ሀዘን ላይ ተቀምጣችሁ ለቅሶ ቤት ሆናችሁ ማንም ሰው ባይመጣ ማንም ባያጽናናችሁ ደስ ይላችኋል? አይልም። ሰው ከሰው ጋር ሲኖር ነው የሚያምርበት። የሰዎች ጉድለት የሚሞላው በሌሎች ሰዎች በጎ ስጦታ ወይም ስራ ነው። ከዚህ አንጻር እንደ ጃርቶቹ እሾክም ቢኖር ህመምም ቢኖር የማይመች ነገርም ቢኖር ነገር ግን የማያግባባንን ነገር እየተውን የሚያግባባን ነገር ላይ ደግሞ እየተስማማን ህይወትን ልንኖራት ያስፈልጋል። ስንነካከስ፣ ስንጠላላ፣ ስንበላላ መጨረሻው መጠፋፋት ነው የሚሆነው። ስንቻቻል፣ ስንዋደድ፣ የሰዎችን ደካማ ጎን ተረድተን ይሄ የእሱ ደካማ ጎኑ ነው፣ ከቻለ እንዲያስተካክል አደርጋለሁ፣ ካልቻለ እኔ ችለዋለሁ እስካላልን ድረስ ሁላችንም ጠንካራ ጎን ያለንን ያክል ደካማ ጎንም አለን። ሙሉ ሆኖ የሚፈጠር ሰው አይኖርም በምድር ላይ። በስህተትም ይሁን ወይንም ደግሞ አውቀንም ቢሆን የሚኖሩን ብዙ ጉድለቶች ይኖሩናል። ስለዚህ ከሰው ጋር እንዴት እንኑር ለምትሉኝ ሰዎች በጎ ነገሮቻችንን እየወሰድን፣ እየተቀያየርን፣ እየተካፈልን፣ ደካማ ነገራችንን የማይመቸንን ነገር ከቻልን እየተራረምን፣ ካልቻልን ደግሞ ቢያንስ እየተቻቻልን ማለፍ ያስፈልገናል። ሁላችሁም እንደምታውቁት ቢላችን ሲዶለዱምብን የምንስለው በሌላ ቢላ ነው። ቢላ ከቢላ ጋር ሲሳሳል ጥሩ የሚቆርጥ ቢላ እናገኛለን። እኛም ከጓደኞቻችን፣ ከጎረቤቶቻችን፣ እንዲያውም እንደውም ከቤተሰባችንም ጭምር የማይመች ነገር ያላቸው ሰዎች ቢኖሩ ማስተካከል የምንችለውን እያስተካከልን ያልቻልነውን ነገር ደግሞ እየቻልን ልንኖር ያስፈልጋል። የዛን ጊዜ ከሰዎች መልካም እንወስዳለን፣ ለሰዎች መልካም እንሰጣለን። በዚህ መልኩ ህይወትን ቀላል ማድረግ እንችላለን። ይሄ ወንድማዊ ምክሬ ነው። ከተመቻችሁ ሀሳቡን ትቀበሉኛላችሁ፣ ለሌሎችም ታጋራላችሁ። ስለሰማችሁኝ ከልብ አድርጌ አመሰግናለሁኝ። መልካም ጊዜ ይሁንላችሁ። ፈጣሪ ሀገራችንን ሰላም ያድርግልን። አመሰግናለሁ።